ሰላም ቤተሰቦች፣ እንዴት ናቸው? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ የምንሰራው የሸክላ ጥብስ ነው የምንሰራው። እሱን ለመስራት እዚህ ጋር ስጋዬን ቀድሜ እኔ ዘልዝዬ አዘጋጅቼዋለሁ። ትንሽ ቅባት ያለው ቢሆን ያው ይመረጣል ለሸክላ ጥብሱ። እዚህ ጋር ግን ያለንን የጭቅና ስጋ ነው የተጠቀምኩት፣ ለስላሳ ስለሆነ፣ ከሌለን ደግሞ የጥጃ ስጋ ሊሆን ይችላል፣ የጎድን ስጋም ሊሆን ይችላል እና ለስላሳ ነው። ይሄ ጭቅና የተጠቀምኩት ዘልዝዬ አዘጋጅቼዋለሁ። እዚህ ጋር አብረን ደግሞ ለበኋላ እዚህ ጋር አዋዜና ሰናፍጭ አለን ስናቀርብ የምንጠቀመው። እዚህ ጋርም ደግሞ ቅመማ ቅመሞች አሉኝ። አብረን ሁሉንም በተራ በተራ እያደረግን እናያቸዋለን። ቁንዶ በርበሬ ያለኝ፣ ጨው፣ የተፈጨ ነጭ ሽንኩርት፣ ሮዝመሪ ደረቅና እርጥብ፣ ቀይ ሽንኩርት ተከትፎ እና ቃሪያ እንዲሁም ዘይት አለኝ ማለት ነው። እሱን ተራ በተራ አብረን ይሰራ እናያለን ማለት ነው። እዚህ ጋር በመጀመሪያ ምን እናደርጋለን? ሳህን እናዘጋጃለን ማለት ነው። እሱ ላይ የምንጨምረው በመጀመሪያ እዚህ ያለንን ነጭ ሽንኩርት ትንሽ ነው የምንጨምረው ለመለወሻ ማለት ነው፣ ለመቀመሚያ ነጭ ሽንኩርት እናደርጋለን። ነጭ ሽንኩርት ያው ቢኖርም የተፈጨ ማድረግበታለን። እዚህ ጋር ጨው እንጨምራለን። ጨው ግን ያሞቀ ቢል ጥሩ ነው ማለት ነው። እና ቀጥለን ደግሞ እዚህ ጋር ቁንዶ በርበሬ ጨምርበታለን። አንድ የሻይ ማንኪያ የምትሆን መቀመሚያ ይሆነኛል። እዚህ ጋርም ደግሞ የተፈጨ የስጋ መጥበሻ ነው የምንጨምርበት። እዚህ ልክ አንድ የሻይ ማንኪያ ይበቃኛል ማለት ነው። እዚህ ጋር ከዛ በኋላ ደግሞ ትንሽ እዚህ ጋር ዘይት መጥበሻም ስለሚኖረው በእርግጥ እዚህ ጋር ትንሽ ነው ዘይት የምጨምርበት ማለት ነው። እንደዚህ እናዋህደዋለን። ቀጥዬ ምን አደርግበታለሁ? ስጋውን ነው የምጨምርበት ማለት ነው። ስጋውን እዚህ ጋር አብሬ እንደዚህ ለወስ ለወስ አደርግበታለሁ። ቀስ እያለ እዚህ ጋር እንለውሰዋለን። አሁን ጣዕሙን እንደዚህ ትንሽ እንዳስቀምጠዋለን። ጣዕሙን ይወስዳል። ጣዕሙን እንደዚህ ይወስዳል። እንደዚህ አድርገን በዚህ መልኩ እንደዚህ ለወስ አድርገን እናስቀምጠዋለን። ይኸው አንድ ቅመሙን ወስዶታል ማለት ነው። ቆንጆ እንዲሆን እንደዚህ ምን አደርገዋለሁ? ከ10 እስከ 15 ደቂቃ ይሄንን ደግሞ ሸፈን አድርጌ በላስቲክ አስቀምጠዋለሁ ማለት ነው። ትንሽ ለትንሽ ደቂቃ እስከ 15 ደቂቃ እንደዚህ አስቀምጠዋለሁ። እስከዛ ዘይቴን አግላለሁ። እሱን እስከማድረግ ይሄ እንደዚህ ተደርጎ ይቀመጥልኛል ማለት ነው። አብራችሁ ቆዩ። ይህ እንግዲህ ከ15 ደቂቃ በኋላ ተመልሰናል። አሁን ቆንጆ ሆኗል ብዬ አስባለሁ። እዚህ ጋር አሁን ደግሞ ዘይቴ ስለጋለ እስኪ እዚህ እያደረኩኝ ዳራባታ እንግዲህ አሁን እየበሰለ ነው። ትንሽ ቀላ እስከሚል ነው የምጠብቀው። ትንሽ ደረቅ ሲል እናውጣዋለን ማለት ነው። አብራችሁን ቆዩ ቤተሰቦቼ። በዚህ መልኩ ይኸው አሁን ደርቋል። እኔ በቃ ከዚህ በላይ ይበቃኛል፣ አወጣዋለሁ። አሁን ደግሞ ሸክላችን ላይ እናደርግና አሳያችኋለሁ ማለት ነው። ቤተሰቦቼ፣ ሸክላዬን በዚህ መልኩ አግዬዋለሁኝ። ከስርም እሳት ተደርጎበታል፣ ግላለች። አሁን የደረሰውን ስጋ እዚህ ላይ አድርገዋለሁ፣ ገለብጠዋለሁ ማለት ነው። ከስር ያው ቆንጆ እንዲሆንልኝ Rosemary ከስር አድርጌበታለሁ። ትንሽ ሽንኩርትም ማለት ነው። ከላይም አድርግበታለሁኝ። አሁን ደግሞ ስጋዬን እዚህ ላይ ቀስ እያልኩኝ አደርጋለሁ ማለት ነው። ያው እንደዚህ ስጋዬን የደረሰውን እዚህ ላይ አደርጋለሁ። ሁሉንም ተራ በተራ ማለት ነው። በዚህ መልኩ እናደርጋለን። ስጋዬን ጨርሻለሁ። አሁን ደግሞ ሽንኩርቱ እንደዚህ ላዩ ላይ ነስነስ አደርግበታለሁ። እንግዲህ ሸክላ ጥብሳችን ይህንን ይመስላል። ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። አሁን ደግሞ እስኪ ላቅርብና አቅርቤ ተመልሼ እመጣለሁ። ይኸው ቤተሰቦቼ በዚህ መልኩ ጨርሰን አቅርበነዋል። እስኪ አሁን ደግሞ እንግዲህ እየበላን እናያለን ማለት ነው። እንግዲህ በአዋዜና በሰናፍጭ አቅርበነዋል። እናመሰግናለን ስለተከታተላችሁን። በሌላ ቆንጆ ቪዲዮ እንገናኛለን። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። እወዳችኋለሁ። ቻው።